ከክርስቶስ በፊት እኮ ብዙዎች ተነስተዋል። ለምንድን ነው የክርስቶስ ትንሣኤ መጀመሪያ የተባለው? የኤልሳ መቃብር ሙት አስነስቷል። ራሱ ጌታችን ኢየሱስ ክርስቶስ በስልጣኑ ብዙ ሙታንን ከሞት አንስቷል። ክብር ይግባውና ጌታችንና መድኃኒታችን ኢየሱስ ክርስቶስ የተናገረው ቃል ነው። ኃይለ ቃሉ የተነገረው ለቶማስ ነው። ሐዋርያው ቶማስ ከ12ቱ የጌታችን የኢየሱስ ክርስቶስ ሐዋርያት መካከል አንዱ የሆነ፣ ብዙ ፈላስፋዎች ነበሩ፣ እስከ ዛሬ ድረስ በመቃብር አሉ። ብዙ የሃይማኖት መስራቾችም ነበሩ፣ እስከ ዛሬ በመቃብር አሉ። የሃይማኖታችን መስራች ከሞት ተነስቷል። ክብርና ምስጋና ለእርሱ ይሁን። እልል ብላችሁ አመስግኑ።
የጉራጌ ሀገረ ስብከት የስብከተ ወንጌል መምሪያ ክፍል ኃላፊና በሀገረ ስብከቱ የተመሰረተው የኮሌጁ ዋና ዲን፣ ክቡር አባታችን መላከ ገነት ቀሲስ ንጉሥ፣ የዚህ ታላቅ ቤተ መቅደስ ዋና አስተዳዳሪ፣ ክቡር አባታችን ቀሲስ ይኩኖ አምላክ፣ የወረዳው ቤተ ክህነት የስብከተ ወንጌል መምሪያ ክፍል ኃላፊ፣ እንደ ሰማይ ስርዓት በሚያስፈራውና በሚያስደነግጠው በልዑል እግዚአብሔር መንበር ፊት ለአገልግሎት የምትቆሙ አዕይንተ እግዚአብሔር አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ የሰንበት ትምህርት ቤት አገልጋዮች፣ ልጆች ሁላችሁ በወደደንና ባከበረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም የሰላምታ ቃል ሰላም እላችኋለሁ። እንደምን አደራችሁ? ድምጻችሁ አይሰማም። እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ዋላችሁ? እግዚአብሔር ይመስገን ብለን እንድናመሰግነው የረዳን፣ ይህንንም ሰዓት ለምስጋና የሰጠን፣ ብዛት ደግሞ እንደ ልባችንም ክፋት ሳይመለከተን ዕድሜ ለንስሐ ሰጥቶ በቅድስናው ስፍራ ለቅድስና የሰበሰበን የአባቶቻችን የቅዱሳን አምላክ ቅዱስ እግዚአብሔር ስለማይነገር ስጦታ ሁሉ ስሙ ለዘላለም ይክበር ይመስገን። እልል ብላችሁ እግዚአብሔርን አመስግኑ። እናታችን እመቤታችን ወላዲተ አምላክ ቅድስት ድንግል ማርያም ጸሎትና በረከቷ ከሁላችን ጋር ነውና ስሟ ይክበር ይመስገን። ቅዱሳን መላእክት፣ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት ክብር ለሚገባው ሁሉ ክብርን ስጡ ተብሎ ተጽፏልና የዘላለም አምላክ ቅዱስ እግዚአብሔር ባከበራቸው መጠን የከበሩ ይሁኑልን። እንኳን አደረሳችሁ። እስኪ የደረሳችሁ ሰዎች እልል ብላችሁ አመስግኑ። ለዚህ ያደረሰን ማን ነው? ስሙ ማን ነው? ለዚህ ያደረሰን የረዳን ማን ነው? ያገዘን ማን ነው? እግዚአብሔር ነው። ማናችንም በጉልበታችን ዛሬ አልደረስንም። በእውቀታችን ዛሬ አልደረስንም። በስልጣናችን ዛሬ አልደረስንም። አሊያም ደግሞ ብልጣብልጦች ስለሆንን ክፉን ቀን ተሻግረን ዛሬ አልደረስንም። ሁላችንንም በምሕረት ዓይኖቹ ተመልክቶ መለኮታዊና ቅዱስ የሆነውን ቃሉን እንድንሰማ፣ ሰምተን ደግሞ እንድንለወጥ በዕድሜያችን ላይ ይችን ዕለት የንስሐ ዕለት አድርጎ የሰጠን እርሱ አምላካችን እግዚአብሔር ነውና ምስጋና ያንሰዋል። እልል ብላችሁ። በዚህ ወቅት ሁላችሁ በዋናነት የጌታችን የመድኃኒታችን የኢየሱስ ክርስቶስን ትንሣኤ የምናስብበት ወቅት ነው።
ከዚያ በተጨማሪ ደግሞ ከዛሬ ከ21 ጀምሮ እስከ 25 ድረስ እናታችን እመቤታችን እማምላክ ወላዲት አምላክ ቅድስት ድንግል ማርያም ደብረ ምጥማቅ በምትባል ስፍራ ለሚያምኑትም ለማያምኑትም የታየችበትን በዓል እናከብራለን። በመጀመሪያ የጌታችን የኢየሱስ ክርስቶስን ትንሣኤ በዐይነ ሥጋ አላየንም። በመቀጠል ደግሞ ዛሬ የምናከብረውን በዓል እመቤታችን ቅድስት ድንግል ማርያም በግብፅ ሀገር ደብረ ምጥማቅ በምትባለው ስፍራ የታየችውን መገለጥ በዐይነ ሥጋ አላየንም። ሁለቱንም ያየነው በእምነት ነው። በምንድን ነው ያየነው? ተናገሩ። ትኮራላችሁ መሰለኝ። በምንድን ነው ያየነው? በእምነት። ስለዚህ ለአጭር ደቂቃ የምንማማርበት ርዕስ የሚሆነው ሳያዩ የሚያምኑ ብፁዓን ናቸው በሚል ርዕስ እንማራለን። ሳያዩ የሚያምኑ ምንድን ናቸው? የዮሐንስ ወንጌል ምዕራፍ 20 ቁጥር 29 ላይ የተነገረ የእግዚአብሔር ቃል ነው። ይህንን ቃል የተናገረው ለስም አጠራሩ ክብር ይግባውና ጌታችንና መድኃኒታችን ኢየሱስ ክርስቶስ የተናገረው ቃል ነው። ኃይለ ቃሉ የተነገረው ለቶማስ ነው። ሐዋርያው ቶማስ ከ12ቱ የጌታችን የኢየሱስ ክርስቶስ ሐዋርያት መካከል አንዱ የሆነ፣ ከ12ቱ ደቀ መዛሙርት መካከል አንዱ የሆነ፣ ክርስቶስ በዋለበት እየዋለ ባደረበት እያደረ የአፉን ትምህርት ሰምቶ የእጆቹን ተአምራት ተመልክቶ ከክርስቶስ ጋር የኖረው ሐዋርያው ቅዱስ ቶማስ ጌታችን ኢየሱስ ክርስቶስ ከሞት እንደተነሳ ለሌሎቹ ደቀ መዛሙርት ተገልጦ እንደነበረ እነርሱ ሐዋርያት ሲነግሩት የተወጋውን የተቸነከረውን እጆቹን መዳፉን በዓይኔ ሳላይ ጎኑንም በእጄ ሳልዳስስ አላምንም አለ። ምን አለልም? መልሱልኝ። ምን አላምንም አለ። ይሄንን ሐዋርያት የነገሩትን አላምንም አለ። ወገኖቼ፣ እኛ ክርስትናችን ቅድም መምህሩ እንዳስተማሩን ቤተ ክርስቲያን ዓርብ ዕለትም እሁድ ዕለትም ነው ምስረታዋ። ቀራንዮ ላይ ተመስርታለች። ደግሞ በይፋ የክርስቶስ ትንሣኤ ሙሉ አድርጎታል። ለዚህ ነው ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ክርስቲያኖች በጻፈው መልእክቱ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 20 ላይ እንዲህ አለ ቅዱስ ጳውሎስ፣ አሁን ግን ክርስቶስ ላንቀላፉት በኩራት ሆኖ ከሙታን ተነስቷል አለ። አሁን ግን ክርስቶስ ላንቀላፉት አለ፣ በሞት ላንቀላፉት፣ በኃጢአት ላንቀላፉት በኩራት ሆኖ ምን ማለት ነው? የመጀመሪያ ሆኖ። ከክርስቶስ በፊት እኮ ብዙዎች ተነስተዋል። ለምንድን ነው የክርስቶስ ትንሣኤ የመጀመሪያ የተባለው? የኤልሳ መቃብር ሙት አስነስቷል። ራሱ ጌታችን ኢየሱስ ክርስቶስ በስልጣኑ ብዙ ሙታንን ከሞት አንስቷል። ታዲያ የኤልሳ መቃብር ሙት አስነስቶ ራሱ ክርስቶስ የሞቱትን እንዲሁም ደግሞ መቃብር የገባውን አልዓዛርንም ጭምር ከሞት አስነስቶት ተነስ ብሎ ካነሳው በኋላ የክርስቶስ መነሳት የክርስቶስ ትንሣኤ የመጀመሪያ ወይንም ደግሞ በኩር ለምን ተባለ ካላችሁ ከክርስቶስ በፊት ከሞት የተነሱት በሙሉ ተመልሰው ሞተዋል። ተመልሰው ምን ብለዋል? መልሱልኝ፣ ምን ብለዋል? እነርሱ የተነሱት የኤልሳ መቃብር ያነሳው አልዓዛርን ጨምሮ ሁሉም ተመልሰው ሞተዋል። የኛ ጌታ የሃይማኖታችን መስራችና ሊቀ ካህናት ጌታችን መድኃኒታችን አባታችን ኢየሱስ ክርስቶስ ግን መቃብር ክፈቱልኝ ሳይል፣ መግነዝ ፍቱልኝ ሳይል፣ እርዱኝ አግዙኝ ሳይል በራሱ ስልጣን ሞታችንን በሞቱ ገድሎ ክርስቶስ ከሞት ተነስቷል። ክብርና ምስጋና ለስሙ ይሁን። እልል ብላችሁ አመስግኑ። ስለዚህ እነዚያ ተመልሰው ሞተዋል፣ ክርስቶስ ግን ላይሞት የተነሳ ነው። እነዚያ አስነሺ አላቸው፣ ክርስቶስ ግን በራሱ ስልጣን የተነሳ ነው። ለዚህ ነው ሐዋርያው ቅዱስ ጳውሎስ አሁን ግን ክርስቶስ አለ ላንቀላፉት አለ በኩራት ሆኖ የመጀመሪያ ሆኖ ትንሣኤ ሆኖ ደስታ ሆኖ ኃይል ሆኖ ከሞት ተነስቷል አለ። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። እልል ብላችሁ አመስግኑት። ስለዚህ በመቃብር የቀረ ጌታ የለንም። ሞት የያዘው ፈጣሪ የለንም። ሃይማኖታችንንም የመሰረተው እርሱ ክርስቶስ ከሞት ተነስቷል። ምን ብሏል? ዓለም ላይ ብዙ ኃያላን ነበሩ፣ ዛሬም ድረስ መቃብር ውስጥ ናቸው። በዓለም ላይ ብዙ ሊቃውንት ምሁራን ነበሩ፣ ዛሬም ድረስ መቃብር ውስጥ ናቸው። ብዙ ነገስታት፣ ብዙ ጦረኞች፣ ብዙ ፈላስፋዎች ነበሩ፣ እስከ ዛሬ ድረስ በመቃብር አሉ። ብዙ የሃይማኖት መስራቾችም ነበሩ፣ እስከ ዛሬ በመቃብር አሉ። የሃይማኖታችን መስራች ከሞት ተነስቷል። ክብርና ምስጋና ለእርሱ ይሁን። እልል ብላችሁ አመስግኑት። ስለዚህ ጌታችን ኢየሱስ ክርስቶስ ከሞት ከተነሳ በኋላ በዝግ ቤት በር ሳይከፈት፣ ጣሪያው ሳይገነጠል፣ መስኮቱም ሳይከፈት በተዘጋ ቤት ገብቶ ሰላም ለእናንተ ይሁን አለና ለሐዋርያቱ ለደቀ መዛሙርቱ ከታየ ከተገለጠ ሰላምታ ከሰጣቸው ሰላም ከሰጣቸው በኋላ ሐዋርያት ለቶማስ ነገሩት። ታሪክ ለማሳጠር ቶማስ ደግሞ ሳላይ አላምንም አለና ጌታችን ኢየሱስ ክርስቶስ ከ8 ቀን በኋላ እንደገና ለቶማስ ተገለጠና እንደዚህ አለው፣ ተመልከት፣ የተወጋውን የተቸነከረውን መዳፌን ተመልከት። ይህ መዳፍ የተወጋው ስለ ሰው ልጆች ኃጢአት ነው። ስለ ሰው ልጆች በደል ነው። ስለ ሁላችንም መተላለፍ ነው። ስለ ሁላችንም እርግማን ነው። ጌታችን ኢየሱስ ክርስቶስ የእኛን በደል ተሸክሞ፣ የእኛን ኃጢአት ተሸክሞ፣ የእኛን እርግማን ተሸክሞ፣ የእኛን መተላለፍ ተሸክሞ ነው በቀራንዮ መስቀል ላይ የተሰቀለው። ለዚህ ነው ቅዱስ ጳውሎስ ገላትያ መልእክቱ ምዕራፍ 3 ላይ ሲናገር እንደዚህ አለ፣ በእንጨት የሚሰቀል የተረገመ ነው ተብሎ ተጽፏል። በምን የሚሰቀል? በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏል። ክርስቶስ ግን አለ ስለ ሁላችንም እርግማን ሆኖ ከሕግ እርግማን ዋጀን፣ ነፃ አወጣን አለ። ክብርና ምስጋና ለእርሱ ይሁን። እልል ብላችሁ አመስግኑ። ስለዚህ መዳፉን አሳየው፣ ጎኑን አሳየው። ያ የተሰቀለው ከሞት እንደተነሳ፣ የተቸነከረው ከሞት እንደተነሳ፣ የተቀበረው ከሞት እንደተነሳ፣ መምህሩ ከሞት እንደተነሳ፣ ጌታውና አምላኩ ከሞት እንደተነሳ፣ እርሱን ለማዳን ከሰማይ የወረደው እርሱ ከሞት እንደተነሳ ደግሞ በትንሣኤው ትንሣኤ እንደሰጠው ለቶማስ ገለጠለት። ቶማስ አይቶ አመነና እንዲህ አለ፣ ጌታዬ አምላኬ አለ። እና ምኔ?
አምላኬ።
እስኪ ተናገሩ። ጌታዬና ምኔ? ስለ ኢየሱስ ክርስቶስ አምላክነት መጽሐፍ ቅዱስ ላይ አልተጻፈም የሚሉ በጣም ብዙ ምስኪኖች አሉ። እና የዮሐንስ ወንጌል ምዕራፍ 20 ከቁጥር 26 ጀምሮ ተመልከቱ። ቶማስ ሲመሰክር ምን አለ? ጌታዬ። ከዚያ ቀጥሎ ምን ይላል? አምላኬ። ይሄ ትልቅ ምስክርነት ነው። ኢየሱስ ክርስቶስ አምላክ መሆኑን፣ ኢየሱስ ክርስቶስ ፈጣሪ መሆኑን፣
ኢየሱስ ክርስቶስ እግዚአብሔር መሆኑን የሚያረጋግጥልን የሚገልጥልን የእግዚአብሔር ቃል ነው። ጌታዬና አምላኬ አለና በክርስቶስ አመነ ይላል። አዎ ተነስቷል አለ። የተነሳው እርሱ ጌታዬ ነው አለ። የተነሳው እርሱ አምላኬ ነው አለ። ከዚያ ቀጥሎ ክርስቶስ እንደዚህ አለው፣ ቶማስ አንተ በማየትህ አምነሃል፣ በዓይነ ሥጋ ስላየ አምነሃል። ነገር ግን አለው ሳያዩ የሚያምኑ ብፁዓን ናቸው። ምንድን ናቸው? ድምፃችሁን ከፍ አድርጉ እስኪ። ምንድን ናቸው? እኛ በዓይነ ሥጋ ክርስቶስን አይተናል። ካየው ከቶማስ ጋር ግን እኩል ነን። በምን ካላችሁ በእምነት አይተነዋል። እምነት ማለት የማናየውን ነገር የሚያስረዳ ነው። 11 ከቁጥር 1 ጀምሮ ተመልከቱ። እምነት አለ። እምነት ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው። ለአባቶቻችን የተመሰከረላቸው በዚህ ነውና ዓለሞች አለ ሰማይና ምድር የሚታየው የማይታየው ሁሉ የተፈጠረው በእግዚአብሔር ቃል እንደሆነ፣ ስለዚህ አለ ይህ የሚታየው ከሚታዩት እንዳልሆነ በእምነት እናስተውላለን። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ይላል። ስለዚህ ወገኖቼ የእግዚአብሔርን ሕልውና ያወቅነው በእምነት ነው። የክርስቶስን መከራ ያየነው በእምነት ነው። የክርስቶስን ሞት ያየነው በእምነት፣ ክርስቶስንም ትንሣኤ ያመንነው በእምነት ነው። ስለዚህ ከቶማስ በኋላ፣ ከሐዋርያት በኋላ ክርስቶስን በስጋ እጃቸው ሳይዳስሱ፣ በስጋ ዓይናቸው ሳያዩ፣ ነገር ግን ልባቸው የበራ እነርሱ በእምነት ትንሣኤውን ያዩ፣ በእምነት አምላክነቱን ያዩ፣ በእምነት ልክ እንደ ቶማስ ጌታዬና አምላኬ ብለው የሚመሰክሩ እነርሱ ብፁዓን ናቸው አለ። ስለዚህ ሳያዩ የሚያምኑ ምንድን ናቸው? ይሄ ብፅዕና ነው። ዓለም ላይ ምን ሆኗል መሰላችሁ? ይሄ ሞኝነት ሆኗል። ሳያዩ የሚያምኑ ብፁዓን ናቸው የሚለው እንደ ሞኝነት ነው የሚቆጠረው። ምክንያቱም ዓለም ማየት ማመን ነው ትላለች። ማየት ምንድን ነው? ግን አይደለም፣ ማመን ነው ማየት። እኛ የምናየውን አይደለም የምንወርሰው፣ ያላየነውን በዓይነ ሥጋ የምናየውን እንወርሳለን ማለትማ ምን የሚወረስ ነገር አለ እዚህ ዓለም ላይ? ኃጢአት አንወርስ፣ ምድራዊነትን አንወርስ። ምንም እኮ ምንም ለዘላለም የሚያኖር የሚወረስ ከሰማይ በታች ምንም ነገር የለም። ነገር ግን በስጋ ዓይን ያልታየ፣ በስጋ እጅ ያልተዳሰሰ፣ ከዚህ ዓለም ያልሆነ ክርስቶስ ያዘጋጀልን፣ ዳግም ሲመጣ ወደ እርሱ የሚወስደን፣ ለዘላለም የሚያኖረን የእግዚአብሔር መንግሥት አለ። እርሱን በዓይነ ሥጋ ሳይሆን በዓይነ ልቦናችን አይተናል፣ አምነናል፣ ተቀብለናል። ከዚሁ ጋር ተያይዞ በዛሬው ዕለት ደግሞ እመቤታችን ቅድስት ድንግል ማርያም በግብፅ ሀገር አስቀድሞ በስደት ልጇ ኢየሱስ ክርስቶስን በጀርባዋ አዝላ የተሰደደችባት ወደ ግብፅ ቀድሞ ያረፈችበት በዚያ ደብረ ምጥማቅ በሚባለው ስፍራ
ከሞት በኋላ ከተነሳችን በኋላ እንደገና ለሚያምኑትም ለማያምኑትም ድንግል ማርያም ለ5 ቀናት ያህል ተገልጣ የታየችውን መታየትና መገለጥ እኛ ክርስቲያኖች በዓይነ ሥጋ ሳይሆን፣ ልክ ቶማስ እንዳየው ሳይሆን በእምነት አይተን፣ በምን አይተን? ተናገሩ እስኪ፣ በምን አይተን? በእምነት አይተን ነው የምንቀበለው፣ የምናከብረው፣ የምናስበው። ብዙ ሺህ ዓመታት ሆኖታል። ዛሬም ይታሰባል፣ ወደፊትም ይታሰባል። በምን ካላችሁ በእምነት ዓይን በልባችን እግዚአብሔር በሰጠን ጸጋ ድንግል ማርያምን አይተናል።
ምን ብለን ያየነው? የጌታችን የኢየሱስ ክርስቶስ እናት። የማን እናት? የኢየሱስ ክርስቶስ እናት መሆኗን በእምነት አይተናል። ፈጣሪን የወለደች፣ እግዚአብሔር ከእርሷ የተወለደ ንጽሕት ድንግል መሆኗን በእምነት አይተናል። የሉቃስ ወንጌል ምዕራፍ 1 ላይ ከቁጥር 26 ጀምሮ ስትመለከቱ ሶስት አካላት ድንግል ማርያምን ሲያመሰግኑ እናያለን። የመጀመሪያው ሊቀ መላእክት ቅዱስ ገብርኤል ነው። ጸጋ የሞላብሽ ሆይ ደስ ይበልሽ አላት። ጸጋ ምን ያለብሽ? የሚሞላብሽ አይደለም። ጸጋ የሞላብሽ፣ የእግዚአብሔር ጸጋ ከሰው ልጆች በራቀበት ዘመን ድንግል ማርያም በጸጋ እግዚአብሔር የተሞላች ናት። ከሴቶች መካከል ተለይታ የተባረከች የተመረጠች ንጽሕት ናት። ጸጋ የሞላብሽ ሆይ እግዚአብሔር ከአንቺ ጋር ነው። አንቺ ከሴቶች ሁሉ መካከል ተለይተሽ የተባረክሽ ነሽ ብሎ ቅዱስ ገብርኤል ብስራት ነገራት። ከዚያ በኋላ ሁለተኛዋ ደግሞ ቅድስት ኤልሳቤጥ በመንፈስ ቅዱስ ተሞልታ እንደዚህ አለች፣ የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል አለች። አሁን ድንግል ማርያም የጌታ እናት መሆኗን ለኤልሳቤጥ ማን ነገራት?
መንፈስ ቅዱስ።
በዛ ዘመን እኮ ስልክ የለም። Hello ተብሎ አይነገርም። የማወራው ታሪክ የዛሬው ቴክኖሎጂ አይደለም። ከ2000 ዓመት በፊት ዓለም የነበረችበትን ነው። ልክ ድንግል ማርያም ሄዳ ሰላም ለዚህ ቤት ይሁን ስትል የድንግል ማርያምን የሰላምታ ቃል ሰማችና ኤልሳቤጥ በመንፈስ ቅዱስ ተሞልታ እንደዚህ አለች፣ የጌታዬ እናት ወደ እኔ ትመጪ ዘንድ እንዴት ይሆንልኛል? አንቺ ከሴቶች ሁሉ መካከል ተለይተሽ የተባረክሽ ነሽ፣ የማህፀንሽን ፍሬ የተባረከ የተመሰገነ ነው አለችና ኤልሳቤጥ በእምነት ድንግል ማርያም የክርስቶስ እናት እንደሆነች፣ ድንግል ማርያም አምላክን በድንግልና ጸንሳ እንደምትወልደው ኤልሳቤጥ በመንፈስ ቅዱስ ተሞልታ በእምነት አየችና ድንግል ማርያምን የጌታዬ እናት አለች። የማን እናት? እኛም ከኤልሳቤጥ እኩል እኩል በእምነት ተመልክተን እመቤታችንን የጌታዬ እናት እንላለን። ክብርና ምስጋና ለድንግል ማርያም ይሁን። እልል ብላችሁ አመስግኑ። ስለዚህ ሶስተኛው በማህፀን ያለ ልጅ ነው። የ6 ወር ጽንስ ዮሐንስ ይባላል። በብስራት የተጸነሰ ነው። የማርያምን የሰላምታ ቃል ሰምቶ በደስታ የዘለለው ዮሐንስ። ኤልሳቤጥ ምን አለች? እነሆ የሰላምታሽ ድምፅ በጆሮዬ በመጣ ጊዜ ጽንሱ በማህፀኔ በደስታ ዘሏልና ከጌታ የተነገረላት ቃል ይፈጸማልና ያመነች ብፅዕት ናት አለች። ያመነች ምንድን ናት? ስለዚህ ድንግል ማርያም ያመነች ብፅዕት፣ ቅድስት ድንግል የኢየሱስ እናት። ሉቃስ የሐዋርያት ሥራ የተባለውን መጽሐፉን ሲጽፍ ምን አለ? ሴቶችና የኢየሱስ እናት በዚያ ነበሩ ይላል። ማንና ማን? ሴቶችና የኢየሱስ እናት። የሐዋርያት ሥራ ምዕራፍ 1 ላይ ብዙ ሴቶች አሉ። የኢየሱስ ክርስቶስ እናት ግን ከሴቶች መካከል ተለይታ የተመሰገነች ናት። ስለዚህ ወገኖቼ በደብረ ምጥማቅ ይቺ ቅድስት ድንግል ማርያም የጌታ እናት የሁላችንም እናት በዚያ መታየቷን በእምነት ተቀብለናል። ስለዚህ ሳያዩ የሚያምኑ ምንድን ናቸው? ስለዚህ ይሄንን ብፅዕና ለማግኘት፣ ይሄንን ቅድስና ለማግኘት፣ ይሄንን ክብር ለማግኘት ሁላችንም መጽሐፍ ቅዱስ ላይ የተጻፈውን እውነት በዓይነ ሥጋ ሳናይ በእጆቻችን ሳንዳስስ በእምነት ተቀብለን እንድንኖረው እግዚአብሔር ሁላችንን ይርዳን። ወስብሐት ለእግዚአብሔር። ይቆየን።
ባንቺ ምልጃ ሰበርኩት ወጥመዱን።
ስምሽ ጉልበት ወጣሁት ዳገቱን። ድንግል ባንቺ ምልጃ አለፍኩት ወጥመዱን። ድንግል ማርያም ባንቺ ምልጃ ሰበርኩት ወጥመዱን። ይመስገን ፈጣሪ የዳዊት አባት፣ ቤቴ ሞልቶልኛል ባንቺ አማላጅነት። አንቺን የተጠጋ በነፍስም በሥጋ በልጅሽ ሕይወት